የሚያውቀውን ሁሉ አይነግረንም። እኛ መያዣ የለንም። በቃ ስለሌለን አይነግረንም። ስለ ሁል ጊዜ በ expectant ነው ከስር ከስሩ የምንኖረው፣ እንኖር እንደዛ። ይሁን እንጂ ከፍለን እንድናውቅ ደግሞ አዋቂዎች አድርጎናል። በምድር ላይ የሰው ልጅ አይምሮ አይደንቃችሁም? አያስደንቅም? በጣም ግን በቃ የሚያውቀው ነገር ደግሞ በጣም limited ነው። ስለ ጉበት የሚታወቀው በጣም የተወሰነ ነው። 8 ስርዓት አለ በሰውነታችን ውስጥ system የሚባሉ። ከነዚህ በስተጀርባ ደግሞ ብዙ ነገሮች አሉ። ኦርጋን አለ፣ tissue አለ፣ ሴል አለ። ሴል ውስጥ ብዙ አይነት ነገሮች አሉ። ሰው ራሱ ዘላለም ነው። ወደ ውስጡ ቢገባ eternity ነው። ወደ ሰው ውስጥ ቢገባ ቢዘለቅ ይህንን ሁሉ ሰራው። እርሱ ታማኝ ነው። ቀኑ እንደመሸ አይቀርም፣ ያነገዋል። ወራት ይቀያየራሉ። በዚያም ፍጥረታት ቡቃያን ያገኛሉ። እግዚአብሔር mood ኡ አይለዋወጥም ዘመዶቼ። አንዳንዴ እየደበረው አንዳንዴ ደስ እያለው አይደለም። እኛን ሲወደን ይወደናል። ያለ temperature ይወደናል። ስሙ ይባረክ። ለዚህ ነው አንዳችን ስለ አንዳችን ምንም ለማለት የማንችለው። በቃ ወዶናል እንግዲህ እፈኩም በቃ እኔ የምጠላውን እሱ ይወደዋል። ይብላኝ ለእኔ፣ እኔንም የሚጠላኝን እግዚአብሔር ይወደዋል። ተጽዕኖ የለበትማ። የእግዚአብሔር ታማኝነት አይለዋወጥም። መጋቢነቱን የምንተማመነው ዘመዶቼ ይህንን ልብ ብላችሁ ስሙ። የእግዚአብሔርን መግቦት የእግዚአብሔርን providence የምንተማመነው ችሎታውንና ጉልበቱን አስበን አይደለም፣ ታማኝነቱን አስበን። እግዚአብሔር ታማኝ ነው። Our God is so faithful። እግዚአብሔር በጣም ታማኝ ነው ዘመዶቼ። ግድ የላችሁም፣ በእግዚአብሔር ታማኝነት ላይ እንለጠፍ። ይሄ እንለጠፍ ስላችሁ የማይላቀቅ መለጠፍ፣ በቃ hook there, stick on him። ሰዎች ግን ይህንን የእግዚአብሔር መገለጥ እምቢ አሉ። ይህንን እኮ ነው እምቢ አሉ የሚለው። እንዴ ምን ነካቸው ሰዎች? ለአምላክነቱ ክብር ለደግነቱ ምስጋና አላከበሩትም፣ አላመሰገኑትም። ደግነቱን እያዩ እምቢ አሉ። እርሱ ግን ራሱን ያለ ምስክር አልተወም። እግዚአብሔርን በፈጣሪነቱ የማወቅ ብቃት በሁሉም ዘመን፣ ልብ በሉ፣ በሁሉም ዘመን ከአዳም ጀምሮ በሁሉም ቦታ እዚህም ሆነ የትም ለሁሉም ሰው ለኛም ሆነ ቀድመውን ላሉት የተሰጠ የጋራ እውቀት ነው። ይህን እውቀት ረግጠው የተፈጠረውን የሚያመልኩ ምንም መልስ የላቸው። ይሄ አጠቃላይ መገለጥ ኃጢአት የሚጨቁነው መገለጥ ነው። እግዚአብሔርን ለማምለክና እርሱን ለመታዘዝ የሚበቃው በክርስቶስ ኢየሱስ የሚገኘው ነው። ሐዋርያው ጳውሎስ እነዚህን ሁሉ መረጃዎች ቀርበው ለመካዳቸው ቁጥር 20 ላይ ሲደርስ ይሄ ሁሉ ሆኖ የሚያመካኙትን አጡ፣ reasoning ኣቸውን አጡ። በክርስቶስ የገለጠው ማንነቱን እንዴት እናድንቅ ዘመዶቼ! በፍጥረት ዓለሙ general revelation በሆነው እንደዚህ የገለጠው ጌታ አንዘንጋ፣ እናስታውስ፣ እናሰላስል። Action ብቻ ሳይሆን reflection ለራሳችን እናለማምድ። ዘመዶቼ ሁሉ ነገር በሩጫ አይሆንም፣ እንመልከተው። የአጥናፈ ዓለሙ ቀዳሚ ዓላማ ለኛ ቤት ወይም መኖሪያ መሆን አይደለም። ይህን እንዳንረሳ። Oikos ይሄ ecology የሚባለው መኖሪያ ማለት ነው፣ የሰው መኖሪያ። ግን መጀመሪያ አጥናፈ ዓለሙ ሲፈጠር ለዚህ አይደለም። ፍጥረተ ዓለሙ የእግዚአብሔርን ክብር ለመናገር ለአምላክ ክብር እየኖሩ ለህልውናው ምስክር መስጠት ነው የመጀመሪያ assignment ኣቸው። Mission አላቸው ፍጥረት። እግዚአብሔር ማንም ሊሰራ የማይችለውን የሰራ ነው። ልብ እንድንል ጥቂት ነጥቦችን ልናገር። እኛም የአጥናፈ ዓለሙ ጌታ ልጆች ነን። አንድ ነገር እስቲ እንደው በጣም እናስበው እስቲ ዛሬ እኛ የአውሮፕላን ሰሪዎች የ the Wright Brothers ቤተሰብ ብንሆን፣ ዊልበር ራይት እና ኦሊቨር ራይት የሚባሉ ናቸው አይደለም? አውሮፕላንን ለመጀመሪያ ጊዜ ሰሩ የሚባለው። ሌሎችም ሊኖሩ ይችላል፣ የታሪክ ውዝግብ ሊኖር ይችላል። ግን የነዛ ቤተሰብ ብንሆን ምን ይሰማናል? እንኳን ቤተሰብ ኖርዝ ካሮላይና state እንኳን የምንኖር ቢሆን፣ እነዚህ ሰዎች የነበሩ ኖርዝ ካሮላይና ነው። የእያንዳንዱ state ታርጋዎች ትዝ ይሏቸዋል። የቨርጂኒያ ምንድን ነው ታርጋው? Virginia is for lovers።
እኔ እውነት ሆኖ አግኝቼዋለሁ። ከማሚዬ ጋር enjoy የኖርዝ ካሮላይናስ first flight አይደል? First flight እንኳን የዛ ቤተሰብ እዛ እነሱ ያሉበት አገር እንኳን በመሆናቸው የተነሳ state ኡ ራሱ ይፎክራል በእነሱ፣ First flight የኛ ነው ብለው። በሀገራችን የታዋቂ አትሌት ልጅ፣ እህት፣ ወንድም፣ እናት፣ አባት፣ የቅርብ ጓደኛ መሆን እንዴት ነው የሚሰማን? ብንሆን ኩራት አይደል? ታዋቂ ሰዎች በአንዲት ካርድ ላይ ስማቸውን ጽፈው እንዲፈርሙልን ብዙ ጊዜ ማጎብደድ፣ ሰልፍ፣ ግፊያ ይፈልጋሉ። እግዚአብሔር ግን እኮ መልክና ምሳሌውን እኛ ላይ አትሟል። በ free እኮ በእግዚአብሔር አምሳል የተፈጠርን እኮ ነው። ምንድን ነው ይሄ privilege? እንዴት ይሰማችኋል? ጠዋት ስትነሱ ሃሌሉያ እኔ በእግዚአብሔር አምሳል የተፈጠርኩ ነኝ ብለን እናስባለን። እናስብ፣ ዘወትር እናድርገው። ሰው መኪና፣ ኮምፒውተር ሰራ፣ እግዚአብሔር ደግሞ ሰውን ሰራ። የህይወትን እስትንፋስ በውስጡ እፍ አለበት። የምንጩን ውሃ በጠርሙስ አድርገው ፏፏቴውን ጠልፈው መብራት አድርገው ገንዘብ ያስከፍሉናል። ጌታ ግን ምንጩን በነፃ፣ ፀሐይዋን በነፃ፣ በምሽት ጨረቃ፣ በቀን ብርሃን አድርጎ ለዚያው ማን ይከፍላል? ድሃ ሁሉ ይጠቀምበታል። ቸርነቱን ለፍጥረት ሁሉ ለግሷል እግዚአብሔር። የሚያስገርም ነው ዘመዶች። Doctrine of creation ብዙ ነው፣ ብዙ ነው። እንዲህ በአንድ ጊዜ አውርተን እንትን የምንለው አይደለም። እኔ አንድ መጽሐፍ ጽፌያለሁ በዚህ ጉዳይ ላይ፣ ፈልጋችሁ ብታነቡት በጣም ደስ ይለኛል። ስነ ፍጥረትና የሰው ልጆች ኃላፊነት